ዛኪ። በአንድ ቦታ ከወላጆቹ ጋር የሚኖር ዛኪ የተባለ ልጅ ነበር። ዛኪ ጥሩ ልጅ፣ በትምህርቱም ጎበዝ የነበረ ቢሆንም ከማንም ጋር የማያስማማ አንድ ባህሪ ነበረው። ይኸውም ምግቡን በአግባቡ አይመገብም ነበር። በዚህ የተነሳ ቀጭንና ምንም አቅም የሌለው ልጅ ነበር። ቶሎ ቶሎ ይታመማል። ስለዚህ ብዙ ቀናት ከትምህርት ቤት ለመቅረት ይገደዳል። የዛኪ ወላጆች በጣም ከመጨነቃቸው የተነሳ ሊወደው ይችላል ያሉትን ምግብ እየገዙና እየሰሩ ቢሞክሩትም ዛኪ ግን ምንም ለውጥ ሊያመጣ አልቻለም። ስለዚህ ሆስፒታል ይዘውት ሄዱ። ዶክተሩ ዛኪ ያለው ክብደት ከዕድሜው በጣም ያነሰ በመሆኑ ደነገጠ። ዛኪ ሙሉ ምርመራ ተደርጎለት ችግሩ ሆኖ የተገኘው ግን የምግብ እጥረት ብቻ ነበር። ስለዚህ ምግብ እንዲወስድ የሚያደርግ መድኃኒት ተሰጠው። እንዲሁም ዶክተሩ ለዛኪ ምግብ መመገብ እንዳለበት፣ ጠንካራ ሊሆን ያልቻለውና ቶሎ ቶሎ የሚታመመው በምግብ እጥረት መሆኑን አስረዳው። በደንብ አለመመገብ ከባድ በሽታዎችን ሊያስይዝ እንደሚችልም አስረዳው። ወላጆቹም ሳይሰላቹ የሚፈልገውን እየሰሩ እንዲሰጡት ነግሮ ሸኛቸው። ቤት ደርሰው ዛኪ ዶክተሩ የነገረውን እያሰበ ቁጭ ብሏል። እውነትም ስለ ራሱ ሲያስብ ከጓደኞቹ ጋር ሲጫወት ቶሎ የሚደክመው፣ ብዙ ከተሯሯጠ የሚያዞረው፣ ትምህርቱን በደንብ መከታተል ያልቻለውና በጣም ቀጫጫ የሆነው በራሱ ጥፋት መሆኑን አመነ። እናም ራሱን ለመለወጥ ወሰነ። በመጀመሪያ ቀናቶች ትንሽ ትንሽ እየበላ የተሰጠውን መድኃኒት በአግባቡ ወሰደ። ቀስ በቀስ የምግብ ፍላጎቱ እየተሻሻለ ስለመጣ እናቱ የምትሰጠውን ተመጣጣኝ ምግቦች፣ ፍራፍሬዎች በአግባቡ ጭርስ አድርጎ መመገብ ጀመረ። ከቀናት በኋላ ዛኪ በራሱ ላይ ለውጥ ማየት ጀመረ። እንደፈለገ ከጓደኞቹ ጋር ቢጫወትም የሚደክመው ነገር ተወው። ተጫውቶ ሲመጣ በጣም ስለሚርበው በደንብ ይመገብ ነበር። የሚያዞረውና ቶሎ ቶሎ የሚያመው ሁሉ እየተወው መጣ። ከወራቶች በኋላ ዛኪ ሰውነቱ ተስተካከለ። ራሱን ጠንካራ ልጅ ሆኖ አገኘው። ምግብ ለሰው ልጅ ወሳኝ መሆኑን በመረዳቱ ለጓደኞቹም መካሪ ሆነ።